ኧረ ወጋኝ።
ምን ነው?
ወይኔ ወይኔ እኔ እንጃ ወጋኝ።
ምንድን ነው? ምንድን ነው?
እዚህ ጋር ወደ ታች እንደዚህ እዚህ ጋር ይኸው እዚህ ጋር እንደዚህ ወደ ታች እንዲያለኝ ነው።
ወዴት?
ወይኔ
ያመመሽ ነው እንዴ?
ወይኔ ጉዴ! እንዴት ልነሳ?
ምንድን ነው? እስቲ ንገሪኝ።
ምን ሆነሻል? ወደ ታች። ኧረ ወይኔ!
እስቲ ቆይ ምንድን ነው እሱ?
ወይኔ
አንቺ ቆመሽ ታኛለሽ እንዴ? ሂጂና ወይ እንትን
እዚህ ጋር ልሁን። ወይኔ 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 ወይኔ!
እሺ ቀስ በይ እንዳትወድቂ።
ኡፋ!
እስቲ ቀስ በይ። እስቲ ምንድን ነው የሚሰማሽ? እስቲ
እንዲደግፍሽ ከኋላ።
ወይኔ አድግዬ እናቴ፣ ወይኔ ጉዴ! ወይኔ ወይኔ ወይኔ!
ጫማ አምጪ።
እዛ ጋር ነው ጫማዬ ይኸውና።
ጫማ
አይ ሩታዬ፣ አይ ሩታዬ፣ እኛንም prank አደረግሽን እኮ፣ እኛንም prank አድርገሽናል። እናንተ እንዴት ደነገጥኩ። ያው ምጥ ማምጣቱ አይቀርም መቼም፣ ግን ደንግጬ ያለው መጨረሻ ላይ ግን በጣም ስቅ ያለው በጣም ነው ያሳቀችኝ። ነፍስሽ አይማርም ሩታዬ፣ ማዘርን እንደዚህ ታስፈረግጊያቸዋለሽ። ወይኔ የኔ እናት ተጨናነቁ እኮ ጭንቅንቅ አላቸው። ምኗን ሊያዝ ምናምን እያሉ። አይ የወለደ ያውቃል። አይ ሩታ ልክ እንደወለደ ሰው እኮ አቤት ሲዋጣላት እኮ prank የሌለ ነው። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው? እኛ አለን እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ share፣ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉ ቤተሰብ፣ comment ጻፉ። እስቲ YouTube ይንቀሳቀስልን። Like፣ subscribe፣ comment እየጻፋችሁ አበረታቱን። እንወዳችኋለን። እና ሩታዬ እንግዲህ prank በ prank እያደረገቻቸው ነው ቤተሰቦቿን እና ደስ ይላል። በጣም ደስ ብሏታል። ፈገግታዋ ሁሉ ደስ ይላል። አምሮባታል ደግሞ በጣም ነው ያማረባት እርግዝና። ማሻአላ ብዬ እልሻለሁ። ማሻአላ። እና መልእክት አስተላልፋለች ሩታዬ ለቤተሰቦቿ ለ audience ኦቿ እና ቤተሰብ audience ኦቿን በጣም እያመሰገነች ነበረና በእናንተ ብርታት ነው እዚህ ላይ የደረስኩት፣ ብዙ ነገርን አሳልፌ እያለች ነው። እውነት ነው ሩታዬ፣ ጠንክሪ፣ አሁንም መጠንከር አለብሽ። የሴቶች አርአያ ትሆኛለሽ ብዬ አስባለሁኝና ጠንካራ ሴት ነሽና በርቺ። እንደዚህ እንግዲህ በአዲስ ቪዲዮ ነይልን፣ በጥሩ ጥሩ እንድትመጪልን፣ ወልደሽ ደግሞ እግዚአብሔር በሰላም ገላግሎሽ ወልደሽ ልጅሽን አቅፈሽ በደስታ ደስታሽ ሙሉ ሆኖልሽ እንደምትመጪ ተስፋ አለንና እግዚአብሔር ይርዳሽ፣ እግዚአብሔር ያግዝሽ ነው የምንለው። እና በተረፈ እንግዲህ ቤተሰብ ደስ ይላል። ያው በጣም ደስተኛ ሆናለች። ቤተሰብ ምንም ቢሆን ቤተሰብ አይጥልም። ገብቷችኋል አይደል? ቤተሰብ ቤተሰብ ነው። ጓደኛ፣ ባል፣ ሁሉም ትርፍ ነው። ቤተሰብን የመሰለ ነገር የለም እና እናትና አባትን የመሰለ ነገር የለም። ምንም ደሃ ቢሆኑ ምስኪን ቢሆኑ ምንም ቢሆኑ ያኔ ቤተሰብ ቤተሰብ ነው። ገብቷችኋል? ቤተሰብን የመሰለ ነገር የለም። እሷም በቃ ከቤተሰቦቿ ጋር ስትሆን ደስተኛ ሆናለች። የድሮ ፈገግታዋ ተመልሷል። ደስ ይላል የኛ እህት። በዚሁ ቀጤ ነው የምንለው። እንግዲህ ዛሬም በጥሩ ነገር እንደምትመጣልን ተስፋ እናደርጋለን። ደህና ወሉ። መልካም ውሎ፣ መልካም ስራ ይሁንላችሁ።
ታላቆቼ ከኔ የተሻለ የህይወት ልምድ አላቸው እና እነዛን ነገሮችም እያጋሩኝም ቢሆን ዛሬ ላይ ጥሩ ደረጃ ላይ ደርሻለሁኝ ብዬ አስባለሁኝ እና እኔም በደንብ ከነበርኩበት ነገር ወጥቻለሁኝ። እግዚአብሔር የተመሰገነ ይሁን። የምር ይሁን እስቲ ፈገግታ የራሱ አልመጣም። የምሬን ነው፣ እውነቴን ነው። እና ብዙ ነገር ሙሉ የሆነ እስከሚመስለኝ ድረስ ማለት አለ አይደለ የሰው ልጅ ሙሉ ለሙሉ እንዴት ነው ሙሉ ነው ማለት አይቻልም። Like እኔ ግን እንደዛ እስከሚመስለኝ ድረስ በጣም ራሴ ላይ ብዙ ለውጦችን አይቻለሁኝ እና ከብዙ ነገሮችም መዳን ችያለሁ። Like አለ አይደለ የሆነ ጭንቀት ምናምን ሊኖር ይችላል። ከቤተሰባችሁ ጋር ስትሆኑ የምታካፍሏቸው ነገሮች ይኖራሉ። ይሄ ነገር እኮ እንደዚህ ሆነ፣ at least የምታወሩት ሰው ራሱ ሲኖር በጣም ደስ የሚል ነገር ነውና ቤተሰብ ደግሞ የሆነ ጉዳታችሁን አይቶ ዝም አይልም። እንደሌላው ሰው አይቀየርም። እውነቴን ነው የምላችሁና ከምሬ ነው፣ ቤተሰብ አይቀየርም እና ብዙ ነገሮችን ያየሁት እንደሌላው ሰው አይቀየርም ስላችሁ እኔ አሁን ብዙ ጓደኞች ነበሩኝ። እነዛ ሰዎች በጊዜ ሂደት ተለውጠውብኝ ምናምን ያየሁበትና የከፋኝ ጊዜያቶች አሉ እና በቃ ቤተሰብ ግን ምንም ቢሆን እንደማይቀየር፣ የሆነ ጥፋት ብታጠፉ መክሮ እንደሚመልሳችሁ ምናምን እና ለራሳችሁ የሆነ በቃ ለኛ አስበው ነው ቢቆጡም ቢናገሩም የፈለገ ነገር ቢያደርጉ እኛ ጥሩ ደረጃ ላይ እንድንደርስ እንጂ እንድንወድቅ በመፈለግ አይደለም። እና በብዙ ነገሮች መካከል ብናልፍ family መተው እንደሌለብን በራሴ ተምሬያለሁኝ። አንዳንዴ እንዴት ነው፣ ብልጥ ከራሱ ስህተት ይማራል ነው፣ ሞኝ ግን ከሰውም ስህተት አይማርም። ብቻ እንደዚህ አይነት የሚባል አባባል አለና ስህተቶች ህይወታችሁ ላይ መደጋገም የለባችሁም፣ ትማራላችሁ ብዬ አስባለሁኝና እኔ በህይወቴ ተምሬበታለሁ በጣም ብዙ ነገሮችን፣ እግዚአብሔር ይመስገን። እግዚአብሔር ደግሞ የሚወደውን ሰው ነው የሚፈትነው። አንደኛ፣ ሁለተኛ ነገር ደግሞ ሊያስተምራችሁ ሲፈልግ፣ ሊያጠነክራችሁ ሲፈልግ ይፈትናችኋል። በቃ እኔ ያንን የተረዳሁት። እኔ አሁን ላለሁበት ደረጃ እነዛን አይነት ፈተናዎች ባላልፍ ኖሮ እዚህ ባልደረስኩኝ ነበር፣ እንደዚህ ጠንክሬ ባልቆምኩኝ ነበር። ከምሬ ነው። እኔ በእንደዚህ አይነት ሁኔታ ውስጥ ሆኜ በጣም ብዙ አይነት ስሜቶችን አሳልፌያለሁ። በጣም ብዙ አይነት ችግሮችን አሳልፌያለሁ። ብቻ የሆነ ይከፋል ታውቃላችሁ። የሆነ ብቻ በእርግዝና time ሆናችሁ የሚለወጥ ስሜት አለ። ያንን ስሜት ራሱ ተቋቁሞ ማለፍ ለኔ በጣም ትልቅነት ነው። ለኔ እግዚአብሔርን እኔ ራሴን አሁን አሁን አደንቀዋለሁኝ። ምክንያቱም ያለፍኩበትን ነገር ስለማቅ እና እግዚአብሔር ምን ያህል እንደሚወደኝ፣ ምን ያህል ሊያጠነክረኝ እንደሚፈልግ ምናልባት አይታወቅም። ነገ ከዚህ የበለጠ ፈተና ሊገጥመኝ ይችላል እና እነዛን ነገሮች at least ማለፍ እንድችል መንገድ ሆኖልኛል እና ያንን ከዚህ በኋላ የሚመጣውን ፈተና ቀለል አድርጌ እንዳየው፣ እንደማይከብደኝ ወይም ደግሞ ማለፍ እንደምችል ሊያስተምረኝም ነው ብዬ አስባለሁኝ ፈጣሪ በዚህ ልክ የፈተነኝ። እና እንግዲህ እንደነገርኳችሁ ነው፣ የሚወደድ ሰው ይፈተናል። ፈጣሪ ስለወደደኝ ነው እንደዚህ ያደረገው ብዬ ነው ማስበው። ብዙ ነገር አወራኋችሁ። ዛሬ ቁም ነገረኛ ሆኛላችኋለሁ ማለት ነው እና በጣም በጣም ደስ ብሎኛል እውነት ለመናገር። ከዚህ በኋላ ያለኝንም ጊዜ ፈጣሪ እንግዲህ ደስተኛ ሆኜ እንደማሳልፍ አልጠራጠርም፣ እንደሚረዳኝ አልጠራጠርም። ምክንያቱም ትላንትና ከኔ ጋር የነበረ አምላኬ ዛሬ ላይ በፍጹም እንደማይተወኝ ያውቃለሁ። ምክንያቱም እሱ እንደ ሰው አይደለም፣ አይለወጥም፣ አይቀየርም አይደለ? ብዙ ነገሮችን ሰዎች እያዩ ይቀየራሉ። ብዙ ነገሮችን አይተው የሆነ ዛሬ ላይ ኖሮ ነገ ባታገኝ ወይም ብታጣ ነገ ይተውሃል፣ ይጥሉሃል አይነት ነገር እና እግዚአብሔር ግን እንደዛ አይደለም። ስላለን ስለሌለን አይደለም የሚወደን፣ በቃ መልካም ስለሆነ ብቻ ለኛ ሁሌ መልካም ነገር እያደረገልን ብዙ መከራና ችግርን እንድናሳልፍ አብሮን ይሆናል ማለት ነው። ስለዚህ እኔ በእግዚአብሔር በጣም በጣም ሙሉ ለሙሉ በቃ ልቤ ተማምኖ ነገ ላይ እንደማልወድቅ፣ ነገ ላይ ጥሩ ደረጃ ላይ እንደምደርስ ተስፋ አደርጋለሁ ማለት ነው በአምላኬ። ከዛ በመቀጠል እንግዲህ ቤተሰቦች አሉልኝ። ከዛ በመቀጠል እናንተ አላችሁልኝ my sweet family ዎቼ እና አንድም በእናንተ ብርታት ነው ከእግዚአብሔር ከቤተሰቤ በታች እንደገና እናንተ አላችሁልኝ። በእናንተም ብርታት ነው ለዚህ መድረስ የቻልኩትኝ። አይዞሽ መባል በነገራችሁ ላይ በጣም ትልቅ ነገር ነው። እውነቴን ነው የምላችሁ። እኔን አይዞሽ፣ በርቺ፣ ታልፊዋለሽ፣ ጀግና ነሽ፣ ጠንክሪ ምናምን ስትሉኝ ይሄ appreciate የሚያደርግ ቃል ራሱ ለእኔ በጣም በጣም ትልቅ ደረጃ ላይ እንድደርስ አድርጎኛል ማለት ነው። በእንደዚህ አይነት ሁኔታ ውስጥ ሆኖ፣ በእንደዚህ አይነት ስሜት ውስጥ ሆኖ ማለፍ እና አይዞሽ መባል ምን ያህል እንደሚያስደስት እኔ እንጃ ልነግራችሁ አልችልም። እና በጣም ነው መወዳችሁ፣ በጣም ነው ማመሰግናችሁ ሁላችሁንም የኔ ቤተሰቦች፣ family ዎቼ፣ audience ኦቼ እግዚአብሔር አምላክ ያክብርልኝ። ቡና ይደርሷል። እግዚአብሔር አምላክ ያክብርልኝ። በጣም ነው መወዳችሁ በእውነት።
እናንተን የመሳሰሉ ቤተሰቦች ስላፈራሁኝ በጣም ደስተኛ ነኝ። እናንተ ስላላችሁልኝ በጣም እኮራለሁኝ እና እግዚአብሔር ይመስገን ስለ ሁሉም ነገር። አሁን እንዴት ነው ደስታዬ ሙሉ እየሆነልኝ ነው። ፈጣሪ ምን የመሰለ ስጦታ እንደሰጠኝ ሳስብ፣ ምን አይነት ሁኔታ ውስጥ እንዳለው ሳስብ፣ በምን አይነት ሁኔታ ውስጥ አልፌ እዚህ ላይ እንደቆምኩኝ፣ ዛሬ ላይ እንደቆምኩኝ ሳስብ በጣም ደስተኛ ነኝ። እውነቴ ነው፣ እውነት ለመናገር። እና በዚህ ሁሉ መካከል ደግሞ እናንተንና ቤተሰቦቼን አላሳጣኝም። ፈተናዎቼ መሀል ሰው አላሳጣኝም፣ ቤተሰቤን አላሳጣኝም፣ እናንተን አላሳጣኝም። ስለዚህ በዚህ እጅግ በጣም ደስተኛ ነኝ።